በዛሬው ቀን የደረሰው ይህ ነው። ወደ ዮሐንስ ቤት በደረሰች ጊዜ አልዘገየችም። ወደ ቀራንዮ ተመልሳ ልትሄድ የተወዳጅ ልጇን የመከራዋን ፍጻሜ ታይ ዘንድ ቸኮለች እንጂ። በመስቀል ላይ ነፍሱን በፈቃዱ ሰጥቶ ዝም ባለ ጊዜ በምድር ላይ ስለሆነው ቁጣና በሰማይም ስለተደረጉ አስደናቂ ተአምራቶች አገሪቱ ሁሉ ተሸበረች። ድንግል እመቤታችንም ምድር ስትናወጥ ጨለማም በምድር ሁሉ ስትሰለጥን አይታ እነሆ እነዚህ ተአምራቶች የልጄ የሞት ምልክቶች ናቸው ብላ ጮኸች። እንዲህ ስትልም ዳግመኛ ዮሐንስ ደርሶ እያለቀሰ በእርሷ ዘንድ ቆመ። ድንግል እመቤታችን ዮሐንስ ሆይ በመስቀል ላይ ልጄ በእውነት ሞተን? አለችው። እርሱም ራሱን ዝቅ አድርጎ እናቴ ሆይ አዎን ሞተ አላት። ከዚህም በኋላ ታላቅ ልቅሶ ሆነ። በዚያችም ሰዓት ድንግል እመቤታችንን ፍጹም ጩኸትና ልቅሶ ጸናባት። በመረረ ልቅሶም እየጮኸች ልጄ ሆይ ከዚህ ካገኘህ የሞት ጻዕር የተነሳ ግፌን የሚመለከትልኝ ሹም ወይም በሐዘን የተሰበረውን ልቤን አይቶ በማስተዋል የሚፈርድልኝ ዳኛ አላገኘሁም አለች። መኮንን ሆይ እንደ ሕጉ የምትፈርድ ቢሆን ኑሮ ንጉሥ ልጄን እንደ ራበው እንደ ጠማው የአይሁድ ወገኖች ባልሰቀሉትም ነበር። አንተም ሊቀ ካህናት በእውነት ፈራጅ ብትሆን ባሪያ በጌታው ፈንታ መሞት በተገባው ነበር። ሹም ሆይ በቅን የምትፈርድ ብትሆን ልጄን በበርባን ፈንታ ባልሰቀልከውም ነበር። አንተም ሊቀ ካህናት በእውነት የምትፈርድ ብትሆን ከልጄ ይልቅ የይሁዳ ለሞት የተገባ በሆነ ነበር። ሹም ሆይ ፍርድን የምታውቅ ቢሆን ልጄን ሥጋውን አራቁተህ መስቀል ባልተገባህም ነበር። ሊቀ ካህናት ሆይ በቅን የምትፈርድ ብትሆን ወንበዴውን አድነህ ጻድቁን ባልገደልከውም ነበር። ዳኛ ሆይ መልካም ፍርድን የምታውቅ ብትሆን ኑሮ ጦሮች በላይህ ላይ ሲያንዣብቡ ጽኑ የሆነውን ባልገደልከውም ነበር። አንተ ሊቀ ካህናት በቅን የምትፈርድ ብትሆን የጌታህን ፊት ባፈርክ ነበር። እኔ ስለ ጦርነት ሰልፍ ስሰማ የንጉሥ ልጅ በጦርነቱ ውስጥ የተያዘ እንደሆነ እንዳይሞት ስለ እርሱ እጅግ በርትተው እየተዋጉ ወደ አባቱ በፍጹም ጌትነትና ክብር እስካደረሱት ድረስ ይጠብቁታል። ሊቀ ካህናት ሆይ ለምን እንዲህ ሆነ በጠየቅከው ጊዜ እውነቱን አስረዳህ። ግን በአንተ ዘንድ የተጠላ ሆነ። ሐሰትን ወደድህ፣ እምነትህንም በሐሰቱ ላይ አጸና። እንዲህ ከእውነተኛው ከእርሱ በቀር ማንን ትጠይቃለህ? በፊትህ የቆመው እርሱ እውነተኛ እንደሆነ አታውቅምን? እርሱም በእውነት ሕይወት ነው። ንጽሕት ድንግል ሆይ በኢየሩሳሌም ከተማ በዚች ትውልድ መካከል የሆነውን ታላቅ ግፍ እዩ። እነሆ ከእነርሱ በሚበልጠው ላይ ተሰብስበው ለሞት ፍርድ ሰጥተውታልና። ከዚህ ሁሉ በኋላ ክርስቶስ በመስቀል ላይ እንደሆነ ነበር። የመቶ አለቃውም በእውነት ይህ ሰው የእግዚአብሔር ልጅ ነው ብሎ አመነ። እሊህ ተአምራቶቹ ሁሉ በሁሉ ዘንድ ታመኑ። በእንጨት መስቀል ላይ ሳለ ምዕመናን ሁሉ በአንድነት አለቀሱለት። ስለ ጌታ ስቅለት ከሄሮድስ ዘንድ ወደ መጣው የመቶ አለቃ ጲላጦስ ልኮ አስመጥቶ ወደ ቤቱ አስገብቶ፣ ወንድሜ ሆይ ይህ ጻድቅ ሰው አይሁድና ሄሮድስ ያደረጉትን አየህን? ይህ ሁሉ ተአምራት በምድር እስኪሆን ድረስ በግፍ ሰቀሉት። ወንድሜ ሆይ በእውነት እነግርሃለሁ፣ እነዚህ ክፋቶች ሁሉ የተፈጸሙት በሄሮድስ ምክር እንጂ በእኔ ፈቃድ አይደለም። እኔ እንዳይሞት ልተወው ወደድሁ። ነገር ግን ሄሮድስ በዚህ ደስ እንደማይለው ባየሁ ጊዜ ይሰቅሉት ዘንድ ለአይሁድ ሰጠኋቸው እንጂ። ተመልከት፣ አሁን ለእግዚአብሔር ስለሰቀልነው ልጁ ምን ብድር እንከፍለዋለን? አለው። የመቶ አለቃውና ባለጦሩ ከጲላጦስ ጋር ደሙ በሄሮድስና በካህናት አለቆች ላይ ነው እያሉ መራራ ልቅሶ አለቀሱ። በዚያን ጊዜ ጲላጦስ ልኮ የካህናት አለቆች ቀያፋና ሐናን ወደ ጉባኤው አስጠርቶ፣ እናንተ በግፍ ደሙን የምትጠጡ ተኩላዎችና ቀበሮዎች በእንጨት መስቀል ላይ ወደ ሞተው የናዝሬት ሰው አሁን ተመልከቱ፣ ደሙ በእናንተና በልጆቻችሁ ላይ ይሁን አላቸው። እነርሱ ግን ደስ በመሰኘት እያፌዙ ደረታቸውን እየደቁ ፊታቸውንም እየነጩ እስከ ሺህ ትውልድ በእኛና በልጆቻችን ላይ ይሁን አሉ። ጲላጦስም ይህ ሁሉ ተአምር በሰማይና በምድር ከተገለጸ በኋላ ዛሬም ከሕዝቡ ሁሉ ጋር አትፈሩምን? አትደነግጡምን? አላቸው። እነርሱም እንደ ሕጋችን ፈጽመናል፣ ስለምን እንፈራለን እንደነግጣለን? አሉ። ጲላጦስም የሐሰት ሕግ ፈጸማችሁ እንጂ ይህ ሕግ አይደለም አለ። አንተም ሊቀ ካህናት የተባልኸው እነሆ ልብሶችህ ተቀደዋል። ሕጉም ሊቀ ካህናቱ ልብሶቹን በቀደደ ጊዜ ከክህነት አገልግሎት ይከልከል ይላል። ቀያፋም እኔ ልብሴን የቀደድኩት እርሱ በእግዚአብሔርና በሕጋችን ላይ የስድብ ቃል ስለተናገረ ነው ብሎ መለሰለት። ጲላጦስም እንግዲህ በሊቀ ካህናት ሥርዓት ወደ መቅደስ አንተ እንድትገባ አልፈቅድልህም፣ እንደ ሕግ አፍራሽ እንጂ። አንተ ወደ መቅደስ እንደገባህ ሌላው ቢነግረኝ ቸብቸቦን ከአንተ ላይ እቆርጣለሁ አለው። ቀያፋም ከአንተ በፊት ብዙ ጊዜ አልፏል፣ ብዙዎችም ሹማምንት የሚቀድሙ አሉ። እስከ ዛሬ የካህናት አለቆችና ወደ መቅደስ መግባት የከለከልሃቸው አለን ብሎ መለሰለት። ይህንም ያለ የሄሮድስን ሥልጣን በመተማመን ነበር። ጲላጦስ ይህን ሁሉ ተአምር ስታይ ከሕዝቡ ሁሉ ጋር አሁንም ልብህ አያምንም አለው። ሊቀ ካህናት የተባለ ቀያፋም አንተስ በዚች አገር አዲስ ተክል ነህ፣ ይህ ምልክት የሆነበትን ነገር የተደረገውን አታውቅም። ይህ ይቅርታ የሚደረግበት የመጋቢት ወር ፀሐይና ጨረቃ ዑደታቸውን ፈጽመው ተራክቦ የሚያደርጉበት ሲሆን በዚህ ወር መሰሪያኖች ጨረቃ እንደ ደም የሚሆንበትን ያደርጋሉ። የፀሐይንም ብርሃን በሥራይ ኃይል ያስባሉ። የአጋዕዝያንን ተግባር ይመረምራሉ። የሥጋ ደዌን የወይንንና የዘይትን ፍሬዎች በማዘጋጀት ይህን የመሰለውን ቀያፋ በሐሰት ይናገር ነበር። ጲላጦስም ከወንበሩ ላይ ተነስቶ አንተ እርሱን ከመጥላትህ የተነሳ በዓለሙ ሁሉ ላይ መዓትህን ልታመጣ ትወዳለህ ብሎ ከቆዳ በተሠራ በደረቀ በትር ደበደበው፣ ጽሕሙንም ነጨው። የመቶ አለቃውና ባለጦሩ ከሕይወት ይልቅ ሞት ይገባሃል እያሉ ያንን ሊቀ ካህናት ይዘልፉት ነበር። በአንድነት ከዘለፉትም በኋላ ወደ ቤተ መቅደስ ይዘውት ሄዱ። ወደ ንጉሡም ይወስዱት ዘንድ ተስማሙ። የድንግል ማርያም በረከት የተወዳጅ ልጇ ምሕረት ከእኛ ጋር ለዘላለሙ ይደርብን፣ አሜን።